ሰላም አለይኩም ወራህመቱላህ ወበረካቱ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ጅሙዓ እንዴት ነበር? መልካም ጅሙዓ ብያለሁ። ከኔ ጋር አልሐምዱሊላህ። እና ሀውዬ ጀማልን አሳስሬዋለሁ ብላ እንደዝና ታወራለች። እንዴት አንዲት ሴት ባሌን አሳሰርኩ ብላ ሚዲያ ላይ መታ እሰይ ጎበዝ ደግ አደረግሽው የሚልሽም አለ። ይሄ ደግሞ ስለ ትዳር ስለምን ምንም ያልመሰላቸው ናቸው። አንቺ ደግሞ የሁለት ልጆች አባትሽን እስር ቤት ማሳሰርሽ ደስታ አይገልጽልሽም። ገባሽ አይደል? ጥፋት አለው። ጥፋታችሁን ግን ራስ በራሳችሁ እዛው ተዋዊታችሁ እንትን ሽምግልና ምናምን ህግስ የሚያስደርስ ነገር ምን አለ? አሁን ነገ አንቺ ጀማል ጋር በሚዲያ ይቅርታ ጠይቆኛል ይቅርታ አድርጌለታለሁ እያልሽ መጥተሽ ለማውራት ነው። በጣም ነው የሚደብረው። ወላሂ ሐራም አለክ። እኔ ጀማል አላጥፋም አላልኩም፣ ግን ሚስቱን ማን ነው ሚስቱን የማይቀጣ? ሚስቱን የማይቀጣ ወንድ እኮ ወንድ አይደለም። ምክንያቱም ባል ሚስቱን ይገርፋል፣ ግን ፊቷን ታይሆን ሌላ ጅስሟን ቢገርፋት ችግር የለውም። እናትና አባቶቻችን እኮ ብዙ ተገራርፈው አያቶቻችን ተመላልጠው ብዙ ነገር ሆነው ነው እኛን እዚህ ያደረሱ፣ የልጅ ልጅ ድረስ ያደረሱ ማለት ነው። እናንተ ዛሬ ቆይ ማን ስለሆናችሁ ነው እናንተ ማን መቱት? ሲጀመር ህግስ በገዛ ሚስቱ መግረፍ የለበትም። አባትሽ የማያገባውም ንገርሽ። ሚስቱ ነሽ ሚስቱ ነሽ። አጠፋም አለማም ራስ በራሳችሁ ነው። ሲጀመር ወላሂ ላዚምን ሀራም ነው። እንዴት ጀማልን ታሳስሪያለሽ? ይቺ ህፃን ላይ አሁን አንድ ላይ ቁጭ ብለሽ ጀማልን አሳሰርኩ፣ ፖሊስ መጥቶ በቁጥጥር ስር ዋለው፣ ጎበዝ እሰይ ጎበዝ እንድንልሽ ነው። እኔ ወላሂ ሀቂቀትን እኔ ባንቺ ነው ጥፋተኛው። ምክንያቱም እንዴት ጀማልን ታሳስሪያለሽ እንዴ? አቅፈሽው እያደርሽ ነገ እሽት ይመጣ ይቅርታ አድርጌለታለሁና ብለሽ እንዴት ነው ህግ? በጣም ነው የምታሳፍሪው። በጣም ነው ያ ሁሉ ጎበዝ ደግ ያረሽው እንኳን ለስራው ግን ያሳፍራል። እኔ ቀጥቅጦ እንደ እባብ ቢጥለኝ ስብርብር አድርጎ ቢጥለኝ እኔ ገመናዬን ራሱ ውጭ አላወጣም። ግን በዋጣ ራሱ ኧረ አላወጣም። ሲጀመር አላደርገው እንዴ። እናትና አባት አለው አይደል? እናትና አባቱ አለው ወይ ደግሞ ጓደኞች አለው። በእነሱ ጓደኛም አያስፈልግም ሲጀመር ዛሬ ማለት ነው። ተጠና እንደው ሚዲያ ላይ ግን ዓለም ሁሉ እንዲያይላችሁ ምን ታረጉ? መቼም በቤተሰቡ ማስመከር የተሻለ ነው ብዬ አስባለሁ። እና በጣም ነው የምታሳፍሪው ሀዋ፣ በጣም ነው የምታሳፍሪው ማለት ነው። እውነት ለመናገር ጀማል፣ ፍትህ ለጀማል፣ ፍትህ ለጀማል፣ አሁንም ቢሆን ፍትህ ለጀማል። እንኳን ፊትሽን ሞጨረሽ፣ ፊትሽን አደማሽ፣ ግን ይሄን ማድረጉ ተገቢ ነው ብዬ ባላስብም ሌላ ጅስም ነገርሽን ቢገርፍሽ ጥሩ ነው። እናንተ ሚዲያ ላይ እየመጣችሁ ትላላሳላችሁ፣ በውስጥ ግን ትገሻለጣላችሁ። ምክንያቱም በቃ የውስጥ ገመናችሁን ራሳችሁ ደብቃችሁ መያዝ ነው። ቤተሰቦቻችን እዚያ ያደረሱን ብዙ ደብቀው ነው። እናትሽን ሂጂና ጠይቂያት አባትሽ ምን አይነት አባት እንደሆነ። ምክንያቱም ብዙ ነገር ችለው ነው የሚኖሩት። ማንኛውም እናት ማንኛውም አባት ተቻችለው ነው የሚኖሩት። ሁል ጊዜ ፍቅር፣ ሁል ጊዜ ደስታ የለም። ስለዚህ እናንተ በጣም ጥፋተኛ ናችሁ። ጥፋተኛ ነሽ አንቺ። እኔ የባሌን ገመና አላወጣም ብሞት ማለት ነው። አላወጣም፣ ወላሂ አላወጣም። ነገ አብሬው ስለሚገባ ይሄ ተገቢ ነው። በጣም ኒንጃ በጣም በቃ ጎበዝ ነሽ፣ ደግ ያረሽው ስራሽ ነው፣ ስራው ነው። ጎበዝ ጎበዝ፣ ስራው ነው፣ ስራው ነው። እንኳን አረግሽ እንኳን አሳሰርሽው የሚሉሽ comment ላይ ያ ሁሉ የሚያደንቁሽ እንዳይመስልሽ። በጣም ታሳፍሪያለሽ። እኔ ባሌን የልጆችን አባት ያውም የሁለት ልጆችን አባት ወላሂ ያሳፍራል። ሀውዬ ጥሩ አላረግሽም። እኔ ተማንም በኩል አልሆንም። ጀማልን ያላቀውም አንቺንም አላቅሽም። እንደዚህ በእንትን ነው የማውቀው፣ ግን ወላሂ ነው የምልሽ በጣም ያሳፍራል። አሁን ይሄ ልጅ እስር ቤት ይገባ ምን እንደሚገጥመው ታውቂያለሽ? በዚያው መሀል ችግር ቢፈጠር አንቺ ኧረ እንዴት አስቻለሽ? እኔ አካሌን ለደቂቃ ሄዶ እስር ቤት እንዲያድር አልፈልግም። እስር ቤትን እኮ ያውቀዋል እሱ። ሰውድም ታስሯል እኮ ብርቁ አይደለም። 1 አመት 8 ወር ታስሮ መጥቷል። ችግር የለበትም እንኳን ሀገሩ ላይ።
ግን በጣም ነው የሚደብረው። ነገ ልጆችሽ ግን አባታችን አሳስረን እንደሚሉሽ አትጠራጠሪ። የቪዲዮ እስከ አንቺስ አርጅተሽ ይሄ እስከ መቼውም እስከ ልጅ ልጆችሽም ይሄ ቪዲዮ አለ። ስለዚህ ጠብቂ ማለት ነው። እየተሞጣሞጣችሁ ደግ አረጋችሁ። በጥፊ አይደለም በአለንጋ ነበር እንደኛ እንደ ገጠሮቹ በደንብ አርጎ ቢገርፋችሁ ምን ታመጣላችሁ? ድሮ እኮ እነ እናቶቻችን ሲገረፉ የምናውቀው በአለንጋ ይሄ የጠፍር እንትን ማለት ነው፣ ወይ ደግሞ በዱላ ስብርብር የሚያደርጋቸው። እንደዛ አድርጓቸው ግን ቤተሰብ እንኳ ሄደው አይኮበልሉ። ገባችሁ? እናንተ ግን ዛሬ ሚዲያ ስለምንታውቀው የሚዲያ ታዋቂ ስለምትሆኑ በቃ እንዴ ማንሽና ነው ተሱ እኮ ነው ልጆች የወለድሽ እነዚህን የመሳሰሉ ቆንጆ ልጆች የወለድሽ። ለህግ ይቅረብ የሚባል ነገር አደራሽን ወላሂ ነገ ትዝብት ነው። ነገ ያ ሰው ተእስር ቤት ይወጣ ወይ ሳምንት ነው ወይ 3 ቀን ነው የሚታሰር ነገር እንኳን ደብድቦሽ አይደለም ሰው ገሎ ራሱ ከሳምንት በላይ መታሰር ኢትዮጵያ የለም። ስለዚህ ነገ ሲፈታ አቅፈሽ ልታድሪ ነው ወይስ ምን ልታደርጊ ነው? እኔ እንጃ። በራስሽ ላይ ውሳኔ ወሰኝ። ሲጀመር ሜዳ ላይ ማምጣት አልነበረብሽም። እሺ አመጣሽው፣ ችግር የለውም አመጣሽው። እህቶችሽ ነን ወንድሞችሽ ነን። እኔ ግን እንደው የምመክረው ነገር ቢኖር እንደውም በጣም ነው በሚዲያ ላይ ባናመጣው የባላችን ገመና የቤተሰቡ ገመና እዚህ ላይ በጣም ደስ ይል ነበር። ግን ታመጣች ደግሞ ጀማል ለህግ እኔ ተጀማል በኩል አልሆንም ተሀዋ በኩል ነኝ። ግን ቢሆንም ደግሞ ጀማል ለህግ እንዲቀርብ ባሏ፣ አካሏ፣ የልጆቿ አባት፣ የሁለት አባት ልጆችሽ አንድ ቀን ያለ አባት አባቴን አይሉሽም ልጆቹ አይልሽ አትልሽም እች ህፃን ልጅ እና በጣም ትዝብት ነው። ነገ ትታድግ ይችል ምን ይችል አሁን በጭንቅላቷ ሁሉንም ትታለቅስ እያየችሽ ነው እስርሽ አድርገሽ እና በጣም ነው የሚደብረው። እኔ እንደ እህትነት መማክርሽ ነገር ሀውዬ ባልሽን በቃ ይቅርታ አድርገሽለት በቃ ገመና ላይም በቃ ገመናችሁ እንደ ውጭ ማውጣት አልነበረባችሁም። ግን ያሳዝናል። ፊትሽን ማምታት አልነበረበትም። ጀማል ደግሞ ሰገጤ ምናምን እያላችሁ የምትሰርቡት ስርዓት ያዙ ማለት ነው። በጣም ስርዓት ያዙ። ሲጀመር ሰገጤ ጀማል ሰገጤ ነክ ምናምን እያላችሁ የምትሳደቡት ሴቶች በጣም ነውር ነው። ስነ ስርዓት ያዙ። ጀማል ምርጥ ሰው ነው። እኔ ጀማልን አላውቀውም በአካል ግን ቢሆንም ደግሞ ጀማል በቃ በሚዲያ ላይ ትናየው ተጫዋች ሳቂታ ነው እና ሀውዬ እባክሽን እኔ የምልሽ እንደው በ comment ና በምን ተነሳስተሽ ወላሂ ለህግ ይቅረብ የሚባል ነገር አታስቢው፣ ነውር ነው። እነዚህ ልጆች ነገ ይታዘቡሻል። የልጆችሽ ቅርጽ ነው። ይሄ ደግሞ ቪዲዮ ወላሂ ለአዚምን አይጠፋም አይደል? ታውቂዋለሽ። እኔ ለአንቺ አላስተምርሽም አልነግርሽም። እና ባልሽን አካልሽን እኔ ውጭ ወጥቶ ራሱ አንድ ቀን እንዲያድር አልፈቅድም ባሌ። ምክንያቱም ይምታይ በቃ እንዴ ደግሞ ሲጀመረ ውጭም አላሳድረው አላወጣም። እሺ ውጭ አወጣችሁት። ግን ቢሆንም ደግሞ እኔ እኮ ግርም የሚለኝ በቃ እንደሆነ አንድ ነገር ብቻ ነው የቀራችሁ ማለት ነው። ሁሉም ውጭ ወጥቷል እና አሁንም ቢሆን ተመተሻል። ውጭ ላይ ስለዋጣሽ ምንድን ነው እሱን አሳጣሽ፣ እሱን አሰድብሽ ምንድን ነው ትርፉ? እኔ ሀውዬ ተጎንሽ ነኝ። አብሽሬ፣ አይዞሽ። አላህ ምንድን ነው የሚባለው? አላህ ያሽርሽ ቁስሉ እንግዲህ አላህ ያሽርሽ። ፊቷን ሴት ላይ ፊቷን መመታት የለባትም። ሴት ላይ ተንከባከብ እንጂ መምታት አልነበረብህም። ግን ደግሞ ተመታሃትም ደግሞ እጅም እንግዲህ አላህ ያስታርቃችሁ፣ አላህ ረህመቱን ያውርድላችሁ ነው የምለው። በህግ ግን የምንትል ነገር comment ኡ እንዳለ ለህግ ይቅረብ ለህግ ይቅረብ ነው የሚባለው የሚሉት ግን ወላሂ ለህግ እንዲቅረብ አታርጊ። የልጆችሽ አባት ነው። እነዚህ ልጆች ነገ ያድጋሉ። ይቺ ልጅ ወላሂ ጭንቅላቷ ምን እንደሚሰማት አታቂም። ስለዚህ እባክሽን ለልጆችሽ ትትይ ለራስሽም እንዴ አቅፈሽው የምንታድሪውን ሰው እንዴት ነው ለህግ የምታቀርቡ? ላይሰቀጥጣችሁም እንዴ? ወላሂ ሀዋ እንደዛ ታረሽ ወላሂ በጣም ጥፋተኛ ነሽ በጣም። እና ሽማግሌዎቹም ደግሞ።
ወላሂ አንቺ ቆሻሻ ማለት ነው። ደግሞ ምን ትመስላለች? እኔ እኮ የሰውየው ማስቆም እኮ ይችል ነበር። በአረብ ሀገር ሴት ትጀመር የአረብ ሀገርን ሴት ለመናገር ማለት ነው። በዚህ ደረጃ አይደለም፣ በሌላ እንኳን እኛም ሞራን የላችሁ። እኛም በመጥፎ ነገር ለማንሳት፣ በኸይር ነገር እንኳን ለማንሳት ሞራኑ የለሽም አንቺ ባሊያፍ ማለት ነው። ማና ባሽ ስለሆንሽ ነው አንቺ እኛን የምትሳደቢው። እኛ የመዳም ቅመሞች ማለት ነው ትልቅ እኛ የመዳም ኢንጂነር ነን። ልንገርሽ፣ የመዳም ኢንጂነር ነን። ሳር ቤቱን በቆርቆሮ የቀየርን፣ ቆርቆሮውን በቡለኬት የቀየርን፣ አገራችንን ያሳደግን እኛ የአረብ ሀገር ሴት ነን። የአሜሪካን ወይ ደግሞ የለንደን አይደለም። አንቺ ልክስክስ ቆሻሻ ማለት ነው። አንቺ በዚህ ስራ ትትኖሪ የኖርሽ ሴት ልትሆኒ ትችያለሽ። ግን እኛ ያቺ ሴት አይደለንም። የአረብ ሀገር ሴት ሞራኑ ራሱ የለሽም አንቺ ባሊያፍ፣ አንቺ ለተናገርሽው እና ያ ደግሞ ጋዜጠኛ ያ ወልካፋ ማለት ነው። እናንተ ተምንታወሩት ወሬ እኛ የምናጸዳው ሽንት ቤት ይጸዳል ተናንተ አፍ ማለት ነው። በዚህ በእናንተ ትተፉት የዋላችሁት ማለት ነው። ትፋታ። ይሄ ደግሞ ምን ይመስላል? ይሄ ሸፋፋ። ይሄ ሰውዬም ለህግ ይቅረብልን፣ እሷም ለህግ ትቅረብልን። ወላሂ እዚያ ያላችሁ እያንዳንዳችሁ የመዳምን ቅመሞች የምትደግፉ ትልልቅ ሚዲያዎች እነዚህ ሰዎች እንዲያዙልን እንፈልጋለን። ይሄ ሰውዬ በዛች በሄበን በ6 ዓመት በ7 ዓመት ልጅ እንደዛ ሲጫወትባት የኖረው ያ ልጅ ነው። ሄበን እስካሁን ድረስ ተወዳችን አጠፋም። ሄበን ማለት እኛ ሴት ልጅ ነን። ስለዚህ የሄበንን እንትን አርፈርፍ ነው ያስቀመጠው እሱ ነው። እሱ እዛ ተርብት ያደረገ አይታችሁ ከሆነ እዛ ጎጃም አንቺ ታወራሽው ወሬ እኛ የምን አንቺ እና እሱ ተምንትተፉት ዘለክ አፋችሁ ማለት ነው። ታፋችሁ የሚወጣ ወሰክ ቆሻሻ ማለት ነው። አንቺ ዙባላ ማለት ነው። አንቺ ቆሻሻ ማለት ነው። ታፋችሁ የሚወጣው ቆሻሻ ነው። አንቺ ሰገጤ ማለት ነው። ማና ባሽ ስለሆንሽ ነው የአረብ ሀገርን ሴት ትጀመር ሞራኑ የለሽም። እሺ ሞራኑ የለሽም አንቺ ቆርቆሮ ማለት ነው። የአረብ ሀገር ሴት ለመናገር ትጀመር ሞራኑ መኖር አለብሽ። ይኸው ልንገርሽ፣ እናንተ አብራችሁ የተፋችሁት፣ አንተ ደግሞ ሸፋፋ አላህ አሸለፋፍዶ ነው፣ አላህ አወላግዶ ነው የሰራህ አንተ ወልጋዳ ማለት ነው። አንተ ቆሻሻ ማለት ነው። ትጀመር አንተ ለሚዲያ አትበቃም። ትጀመር አንተ እኛን የአረብ ሀገር ሴት ትትል ትጀመር ማስቆም ትችል ነበር። የለቀቀ አውቀህ ነው አንተ ደንቆሮ ማለት ነው። ለነገሩ በሄበን ትጫወት የኖርከው አንተ ነህ። ይሄ ሰውዬ መያዝ አለበት። ይሄ ሰውዬ ይያዝልን በቃ። አሁንም ቢሆን ይሄ ሰውዬም እሷም ለህግ መቅረብ አለባችሁ። እዛ ያላችሁ ትልልቅ ሚዲያ የህግ አካል የሚሆናችሁ እንዲያዙልን እንፈልጋለን። በቃ ሁላችንም ሰላማዊ ሰልፍ ማውጣት አለብን። እያንዳንዳችን ዝም አንላትም፣ አንፋታችሁም። አንተ ወልጋዳ ማለት ነው። እኛ እናንተ ተምንተዋሩት ወሬ እኛ የምናጸዳው ሽንት ቤት እንዴት እንደሚያምር ማለት ነው። አንተ ቆሻሻ ሁላ ማለት ነው። ትጀመር የአረብ ሀገርን ሴት ማናባክ ትጀመር ማናበሽንስ አንተስ አንቺስ ማለት ነው። ይሄ የእግረኛው ጋዜጠኛ ይባላል። ይሄ ጋዜጣ ራስ ደግሞ እሱ ብሎ ጋዜጠኛ ደንቆሮ ማለት ነው። እንዲህ ቅለጭብኝ ጭራሽ ጭራሽ።